ውድ አድማጭ ተመልካቾቻችን ጤና ይስጥልኝ፣ እንደምን ዋላችሁ? ከአዲስ ዘአፍሪካ ሚዲያ ነው። ነሐሴ 2 2016 ዓ.ም አንኳር ዜናዎችን ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁን ቆዩ። በአማራ ብሔራዊ ክልላዊ መንግስት በደቡብ ጎንደር ዞን የሶስት ወረዳ ነዋሪዎች በጎርፍ መከበባቸው ተገለጸ። በደቡብ ጎንደር ዞን ሶስት ወረዳዎች ከባድ ዝናብ መምጣቱን ተከትሎ በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውን የገለጹ ነዋሪዎች እና የአካባቢው ባለስልጣናት ከ15,000 በላይ ነዋሪዎች አስቸኳይ የነፍስ አድን ስራ እንደሚያስፈልጋቸው ተናገሩ። የፎገራና ሊቦ ከምከም ወረዳ አደጋ መከላከያና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ባለሙያዎች ትናንት ረቡዕ ለአሜሪካ ድምፅ እንደተናገሩት በሁለቱ ወረዳዎች በተለይ ከ12 በላይ የሚሆኑ ቀበሌዎች በጎርፍ መከበባቸውን አስታውቀዋል። በቀበሌዎቹ ያሉ ስድስት ትምህርት ቤቶችና ሁለት የእምነት ተቋማት በጎርፍ ጉዳት እንደደረሰባቸው የተናገሩት ባለሙያዎች በ3.7 ሄክታር መሬት ላይ የነበረ ማሳ ወድሟል ብለዋል። በርካታ የቤት እንስሳትም በጎርፍ ተወስደዋል ብለዋል። ይህ በዚህ እንዳለ ውድ አድማጭ ተመልካቾቻችን አሜሪካ የየመኑን ሀውቲ ድሮኖችና ሚሳይሎች ማውደሟን ገለጸች። ሀውቲዎች ሁለት የአሜሪካ መርከቦችን መምታታቸውን ባሳወቁ ማግስት የአሜሪካ የቡድን ይዞታዎችን መደብደቧን አስታወቀች። አሜሪካ መርከቦቿ በሀውቲዎች ስር መመታቷን በይፋ ማረጋገጫ አልሰጠችም ተብሏል። አሜሪካ በየመን የሀውቲዎች ቡድን ይዞታዎች መደብደቧን ግን አስታውቃለች። ቡድኑ በትናንትናው ዕለት በኤደን ባህረ ሰላጤ ሁለት የአሜሪካ መርከቦችን መምታቱን መግለጹ ይታወቃል። ይህንንም ተከትሎ በመካከለኛው ምስራቅ የሚንቀሳቀሰው የአሜሪካ እዝ ወይም ሴንትኮም ያጸፋውን እርምጃ መውሰዱን አስታውቋል። በተፈጸመው የአየር ድብደባ ሁለት የሀውቲ ድሮኖችና ሶስት ጸረ ሚሳይሎች፣ ክሩዝ ሚሳይሎችና የመቆጣጠሪያ ጣቢያዎች መውደማቸውን ማዕከላዊ ዕዙ ገልጿል።